ከዚህ ቀደም በአይጦች ስለተወረረው የሕዝብ ተወካዮች ምክር ቤት ፓርላማ መረጃ አጋርቻችሁ ነበር ማለት ነው። የፓኪስታን የሕዝብ ተወካዮች ምክር ቤት ፓርላማ በአይጦች መንጋ ተወሮ ለስራ እንዲሁም ለስብሰባ እጅግ እንደተቸገረ መግለጫ አውጥቶ ነበር ማለት ነው። የወረሩትን አይጦች ለማስወገድም 4300 ዳላር የጨረታ ማስታወቂያ አውጥቶ ሁለት ኩባንያዎች ለጨረታው እንደተመዘገቡ የሚገልጽ መረጃ አጋርቻችሁ አውቃለሁ ማለት ነው። በተመሳሳይ በአይጥ መንጋ የተቸገረው የማንቸስተር ዩናይትድ ስቴዲየም የሚታወስ ነው። የማንቸስተር ዩናይትድ ሜዳ የሆነው ኦልድ ትራፎርድ በአይጥ መንጋ ተቸግሬያለሁ የሚል መረጃም እንደዚሁ የሚታወስ ነው ማለት ነው። በተመሳሳይ ባለፉት ዓመታት በፈረንጆቹ 2016 በዝንጀሮ ምክንያት በኬንያ መብራት በብዙ ቦታዎች ተቋርጦ ነበር። በሀገረ ጃፓን ደግሞ በሺዎች የሚቆጠሩ የኤሌክትሪክ ኃይል ተጠቃሚዎች በእባብ ምክንያት የኤሌክትሪክ ኃይል ምንጫቸው ተቋርጦ ተስተጓጉለዋል ማለት ነው። ይህ የሆነው እንግዲህ በፈረንጆቹ 2021 ነው ማለት ነው። በተመሳሳይ ሽኮኮዎች በዩኤስ ውስጥ የፈጸሙት ድርጊትም እጅግ አነጋጋሪና ትኩረትን የሳበ ጉዳይ ነበረ። እንዲሁም ደግሞ የወፎች መንጋ በለንደን ያደረሰው ጉዳትም አለ ማለት ነው። ይህም የሆነው እንግዲህ በ2022 ነው። አሳ ደግሞ በጃፓን ባልተለመደ ሁኔታ ከኤሌክትሪክ ማከፋፈያ ማሰራጫ ተርባይን ውስጥ በመግባት የኤሌክትሪክ ኃይል እንዲቋረጥ አድርጓል ማለት ነው። ትልቁ አሳ በጃፓን። አይጦች በባንኮክ የአየር ማረፊያ ዘግተዋል። ይህንንም ያደረጉት በፈረንጆቹ አቆጣጠር 2018 ነበር ማለት ነው። የአይጦች ቡድን በባንኮክ ሱቫርናቡሚ አውሮፕላን ማረፊያ ወሳኝ የተባሉ የኤሌክትሪክ ማስተላለፊያ ኬብሎችን በማኘክ ኬብሎቹ እስከሚስተካከሉ ለተወሰነ ጊዜ አገልግሎቱ እንዲቋረጥ አድርገው ነበር ማለት ነው። በዝንጀሮ ምክንያት በኬንያ መብራት ተቋርጦ ያውቃል ማለት ነው። ይህም የሆነው በ2016 በፈረንጆቹ አቆጣጠር በኬንያ ትልቁ የሃይድሮ ኤሌክትሪክ ኃይል ማመንጫ ጊታሮ ኃይል ጣቢያ ትራንስፈርመር ላይ አንዲት ዝንጀሮ ወጥታ ለረጅም ሰዓት ያክል የኤሌክትሪክ መቋረጥ ተፈጥሮ ነበር ማለት ነው። እባብስ በጃፓን እንዴት በሺዎች ከሚቆጠሩ የኤሌክትሪክ ኃይል ተጠቃሚዎች ላይ ጉዳት አደረሰ ብላችሁ የጠየቃችሁኝ እንደሆነ፣ እባቡ ደግሞ በጃፓን በ2021 ነው እንደ አውሮፓውያን አቆጣጠር በብዙዎች ኤሌክትሪክ ተጠቃሚዎች ላይ መስተጓጎልን ያደረሰው ማለት ነው። አንድ እባብ በጃፓን ወደሚገኝ የኤሌክትሪክ ማከፋፈያ ጣቢያ ዘልቀው በመግባት በሹናን ከተማ የ10,000 ቤቶች የኤሌክትሪክ ኃይል ተጠቃሚዎችን እንዲቋረጥ አድርጎባቸዋል። በኋላ ላይ ባለስልጣናት የተቃጠለውን እባብ ከኤሌክትሪክ ማከፋፈያው ውስጥ አግኝተውታል ማለት ነው። ሽኮኮዎችስ በዩኤስኤ ውስጥ የፈጸሙት ድርጊት ምንድን ነው ያላችሁኝ እንደሆነ ደግሞ፣ ሽኮኮዎች በዩኤስ የኤሌክትሪክ ሽቦችን በማኘክ የኃይል መቆራረጥ እንዲፈጠር በማድረግ ይታወቃሉ ማለት ነው። አንድ ነጠላ ሽኮኮ በፈረንጆቹ አቆጣጠር በ2015 በዋሽንግተን ስቴት ውስጥ 45,000 ሰዎች የሚጠቀሙበትን የኤሌክትሪክ ኃይል እንዲቋረጥ አድርጓል ማለት ነው። በሌላኛው ሽኮኮ ደግሞ በ2023 እንደ አውሮፓውያን አቆጣጠር በኒው ኦርሊንስ ሰፈር ውስጥ ለረጅም ሰዓታት የኤሌክትሪክ ኃይል እንዲቋረጥ አድርጓል ማለት ነው። ሌላኛው አስገራሚ ክስተት የወፎች መንጋ በለንደን ያደረሰው ጉዳት ነው ማለት ነው። እንግዲህ እነኚህ የወፍ መንጋዎች በለንደን የኤሌክትሪክ ኃይል መስመር ላይ ክብደታቸው አይሎ መስመሩ እንዲቆራረጥ፣ ኬብሎቹ እንዲበጣጠሱና የኤሌክትሪክ ኃይል እንዲቋረጥ አድርጓል ማለት ነው። በዚህ ምክንያት እንግዲህ የሀገሪቱ ዜጎችና ቱሪስቶች በኤሌክትሪክ ኃይል መቆራረጥ ምክንያት ስራቸው ተስተጓጉሎባቸው ነበር ማለት ነው። ሰሞኑን ደግሞ ዱርዬው ዝንጀሮ፣ ወንጀለኛው ዝንጀሮ ያደረሰው ጉዳት የሚል መነሻ ርዕስ ሊሰጠው የሚችል አንድ ክስተት በደቡባዊ እስያ ከምትገኘው ሀገር ስሪላንካ ተፈጥሯል ማለት ነው። እንግዲህ በደቡብ እስያ የምትገኘው ሀገር ስሪላንካ ከ7 ሰዓታት በላይ ለሚሆን ጊዜ የኤሌክትሪክ ኃይል እንዲቋረጥባት ያደረገው ክስተት ዱርዬ ዝንጀሮ በኤሌክትሪክ ኃይል ማስተላለፊያ ገመድ ላይ ባደረሰው ጉዳት ነው። ስሪላንካ የ22 ሚሊዮን ሕዝብ ባለቤት ናት። ህዝቦቿ በዝቅተኛ የኑሮ ደረጃ፣ አብዛኞቹ ህዝቦቿ በዝቅተኛ የኑሮ ደረጃ የሚኖሩ ድሃ ህዝቦች ናቸው ማለት ነው። የኤሌክትሪክ ኃይልን የምታመነጨው ከዚህ በፊት በከሰል ብቻ የነበረ ሲሆን አሁን ላይ ደግሞ ከውሃም የኤሌክትሪክ ኃይል ማመንጨት ጀምራለች ማለት ነው። የኤሌክትሪክ ኃይል መቋረጡን ተከትሎ የሀገሪቱ ዜጎች ቅር መሰኘታቸውን በተለያዩ መንገዶች ሲገልጹም ነበር ማለት ነው ሰሞኑን። ታዲያ የስሪላንካ የኤሌክትሪክ ኃይል ሚኒስተር ኮማራ ጁኮዲ በጉዳዩ ዙሪያ በሰጡት መግለጫ በሀገር አቀፍ ደረጃ የኃይል መቋረጥ የተፈጠረው ዝንጀሮች ባደረሱት ጉዳት ነው ብለዋል ማለት ነው። ይህ ክስተት ከስሪላንካም ባለፈ በመላው ዓለም ትኩረት የሳበ ጉዳይ ሆኗል ማለት ነው። ዝንጀሮዎች በሀገሪቱ ዋና የኃይል ማስተላለፊያ መስመር ላይ ጉዳት እንዳደረሱ ተገልጿል። ጉዳቱን ለመጠገን ከ7 ሰዓታት በላይ ጊዜ እንደወሰደ እንዲሁም ደግሞ የተለያዩ የመሰረተ ልማቶች፣ የሕክምና፣ የትምህርት፣ የመንግስት አስተዳደር ቢሮዎች በዚሁ በኤሌክትሪክ ኃይል መቋረጥ ምክንያት እንደተስተጓጎሉ ነው መረጃው የሚያመላክተው ማለት ነው። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ በዛሬው መሰናዶ እንግዲህ በእንስሳቶች የተፈጠሩ አስገራሚ ክስተቶችና በሰዎች መሰረተ ልማት፣ በሰዎች ህይወት እንዲሁም በሰዎች እንቅስቃሴ ላይ ስለተፈጠረው መስተጓጎል የተለያዩ መረጃዎችን አጋራኋችሁ። ህልውና ሚዲያ እናንተን ይጠቅማሉ፣ ያስተምራሉ፣ ያሳዝናሉ፣ ፈገግ ያደርጋሉ፣ ያነቃቃሉ የምላቸውን መረጃዎች ሁሌም አጋራችኋለሁ። ጽኑ ቤተሰቦች የሆኑ ሀሳብ አስተያየታችሁን comment መስጫ ቦታ ላይ ያጋሩ። አዳዲሶች subscribe ያድርጉ ማለት ነው። እንዲሁም ደግሞ ከነኚህ ክስተቶች ጋር የሚመሳሰል የገጠማችሁ ገጠመኝና የምታውቁት ታሪክ ካለ comment መስጫ ቦታ ላይ ሀሳባችሁን አጋሩ ማለት ነው። በሌላ መሰናዶ እስከምንገናኝ ሰላም ሁኑ፣ ቸር ሰንብቱ። Bye bye።